ያዳ የማስታወስ ችሎታው ተመለሰለት። ዜማዬ የት እንዳለችና ማን እንዳገታት ታወቀ። እንግዲህ ያቢኒ እየሮጠ እየሄዶ ናቲን ሲያንቀውና የት አደረስካት ዜማዬን አንጣት እያለ ሲለው ነበረ ያለፈው part አልቆ የነበረው። ሆኖም ግን ኖሃና እንዲሁም ያዳ አንድ ላይ ሲሄዱ አብረው አንድ ላይ ቁጭ ብለው እነ ናቲን ሲያገኛቸው ናቲን ሄዶ አቢኒ ግጥም አድርጎ ይዝና ልቀቀኝ አዳ የት እንዳደረሳት ሊነግረኝ ይገባል ሲለው ናቲ ደግሞ በፍጹም እኔ ዜማዬን አላየኋትም፣ እኔ ነግሬሃለሁኝ፣ ዜማዬ አንድ ነገር ትሆንና እገልሃለሁ ሲል ይናገራል። ኢዛና ደግሞ አንተ ማን ስለሆንክ ነው የምትገለው ሲል ይናገረዋል። ዝም በል አንተ የሚያገባህ ነገር የለም ሲል ይመስልስለታል። ከዛም እንግዲህ እነሱ ተናንቀው እያሉ ናቲ ይላል ተሳስቶ ረስቶታል አቤላ ማለቱን። ከዛ ናቲ ነው ያልከው አለ ማለት ነው። አይደለም ኧረ እኔ ናቲ አላልኩም ናቲ ብያለሁ እንዴ አቤል ነው ያልኩታል። አቤል አላልክም። ምን እየተካሄደ ነው? ምን እየተሰራብኝ ነው ያለው? አቤላ ያለው ነገር እውነት ነው ማለት ነው ሲል ናቲ ይናገራል። ማስታወስ ችሎታው ተመለሰ። የሰራነውን ነገር ሊያቅብን ነው ሲል ትልቅ ድንጋይ አንስቶ ኢዛና ከጀርባው ይመታዋል ማለት ነው። ማንን ያዳል? እንዴት እንደዚህ አይነት ነገር ታደርጋለህ ብሎ ዘወር ሲል አቢኒ እሱ ወርቆ ሲያየው ሩጦ ሂዶ ሲያነሳው እንግዲህ ከዛ ኖሃ ደግሞ ሂዳ ስትመታው የነበረውን ነገር አስታወሰ ማለት ነው። ከዛ እነሱ ኢዛናና ናቲ አምልጠው እየሮጡ ሄዱ። አንተ እንዴት ይህን ታደርጋለህ? ምን ማለት ነው ብሎ ናቲ በኢዛና ላይ በጣም ይቆጣል። እንግዲህ ዜማዬን ለማለያየት ያደረገው ናቲ እንደነበረ የተገነዘብነው ካለፈው part ነበር። ምክንያቱም ኖሃን ደፍሯታል፣ ተደፍሬያለሁ በይ በማለት ያስዋሻት ናቲ ነበር። ይህንን የሰማይ ጊዜ ነበር ዜማ ከአቢኒ ጋር ተጣልቶ የነበረው። አሁን ይህንን የሰራውን ስህተት ማስተካከል ይፈልጋል ናቲ ግን ያዳ የረሳውን ያስታውሳል ብሎ አላሰበም ነበር። ያዳ ግን ወደ ማስታወስ ችሎታው ተመልሷል። ሰላም ውድ ቻናሌ ተከታታዩ ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱ። ዜማዬ እንግዲህ ምርጥ ልብ አንጠልጣዩ እንግዲህ ቀጣይ part መጥቷል ማለት ነው። ዜማዬን ያገታት ማን ነው? ዜማዬን እስካሁን ያገታት ሰው ለምን አልታወቀም? አሁን ግን እየታወቀ ነው። እንግዲህ እሱን ይመታውና እየታገሉ እያሉ አቢኒ ናቲን ይዞ እየወዘወዘው እያለ ነበረ። ኢዛና እንግዲህ ያዳን በድንጋይ መታው። ከዛም ሁለቱ እያመለጡ እየሮጡ ሲሄዱ ኖሃ ከመሬት ላይ ሁና ያዳ ያዳ እያለች እየቀሰቀሰችው ነበር። በጣም ደግሞ የአቢኒም በጣም ተናዶ ነበረ። ወይኔ ወይኔ ወንድሜ ምን ሆንክብኝ እያለ እየተጨናነቀ ነበረ። ሆኖም ግን ይዘው ወደ ቤታቸው ሄደው እንደው ፈጣሪ ምን አልኩ በዚህ ዜማዬን በዚህ ደግሞ ያዳን ታሳጣኛለህ፣ ፈጣሪ ሁሉንም ነገር አስተካክልልኝ ሲል የአቢኒ ጸሎት ያደርጋል። ናቲ ግን ከኢዛና ጋር ግብ ግብ እንዴት ይሄን ነገር ታደርጋለህ? ለምን እኔ እኮ ነኝ ጥፋተኛ፣ የሰራሁትን ስህተት እኮ ለማስተካከል እየጣርኩ እያለሁ ነው። እና ታዲያ እኔ ምን ላድርገው? አንተ ናቲን ስል ሰማህ አወቀ በቃ ብዬ ነገሮች የሰራናቸው ሁላ ሊገለጹ ነው ብዬ ነዋ አለው። እንዴ ምን ታዲያ አሁንስ ቢሆን እንዲገለጹና እውነታውን ተናግሬ አቢኒና ዜማን ያለያየኋቸው እኔ እንደሆንኩ ተናግሬ እኮ ላስተካክል ነው ያልኩ አይገባህም እንዴ ሲለው፣ በቃ ዝም በል አሁን እንደዚህ አይነት ነገር እኔ እንድትል አልፈልግም አለና በጣም ተቆጣው ማለት ነው። አሁን እንደምንም ብዬ ማግኘት አለብኝ ዜማዬን ሲል ይናገራል። ከዛ በኋላ ፍለጋ እንግዲህ እየሄዱ ፍለጋ በየፎቶዋን እያሳዩ የት ናት የት ገባሽ እያሉ መፈለግ ጀመሩ። ሆኖም ግን ናቲና ኢዛና በፍጹም እዚህ አለች የሚባል ነገር ሊያገኙ አልቻሉ። ያቢኒ ያዳን ወይኔ ወንድሜ አይዞ ሲል ኖሃ ደግሞ አይዞ ምንም አይሆንም ሲል ዝም በይ አንቺ እርኩስ ሰይጣን የሰይጣን ቆራጭ ዝም በይ አትናገር ያላልኩሽም እኔ ምን አደረግኩኝ? ለመኖር ስንል ከዚህ በላይ ምን እናደርጋለን? እናቴንም እህቴንም አጣው። ምን አይነት ባለጌ ሰው ነች? በሰራሽ ሰው ትንሽ አታፍሪም? አላት አቢኒ ኖሃን። ለምን እጸጸታለሁ አለችው። እንዴ እህቴን እያስተማርኩ እናቴን ስታገል እናቶቼን ቤተሰቦቼን ሳግዝ የደረሰልኝ አለ ስትለው ዝም በይ አሁን አንቺ ሁሉን ነገር ለማስተባበል አትሞክሪና አቢኒ ኖሃ ላይ ያፈጥባታል። እኔ አንተን ለማስተማር አይደለም ብታምነኝም ባታምነኝም ጉዳይህ አይደለም ስትል ኖሃ ትናገረዋለች። ዝም አትበይ፣ ምን አይነት አይን አውጣ ነሽ? ስንት አውሬ ባለበት ሴትነትን ተቋቁሞ ማለፍ ከባድ ነው አለችው። ማለት ዝም በይ፣ ሴትነት ክብር ያለው ነገር አንቺ ራስሽ ያረከሽው ነሽ አለና አቢኒ ኖሃን ሲል ሴትነትን ያረከሳት ሰርታ እንዳትኖር የሚያደርጋት አውሬ ወንድ ነው አለ። ለጥፋትሽ ማስተባበሊያ አትፈልጊ ነገርኩሽ ሲል ያፈጥበት አውቃለሁ፣ አልፍቻለሁ፣ ግን ለመኖር ስል የሚያስተምረኝን ነገር አድርጌያለሁ አለች። ለመኖር ስትል በዚህ ልክ እንዴት ትወርጃለሽ? ትንሽ ላፍሽ አይከብድሽም? መደፈር ምን እንደው ታውቂያለሽ? እንደ ቀላል ላወራሽው ስንት ነገር ህይወት እንዳበላሽ ታውቂያለሽ? ደፋሪ ምን አይነት ስም እንደሰጠሽኝ ታውቂያለሽ? ረሳሽ? አውቃለሁ። ይቅርታ አንድ ጊዜ ናቲ ህይወትሽ ይለወጣል ስላለኝ ነው። ስለዚህ ካለሁበት ችግር አንጻር ነው ይህን ነገር ላደርግ የቻልኩት አለችው። በቃ ይቅርታ አለችው። በቃ ዝም በይ ዝም በይ የሰራሽውን ስራ ይቅር የሚያስብል አይደለም ሲል አቢኒ በንዴት ከዜማ ጋር ያለያየችውን ነገር ያስታውስና ይናደዳል። እንግዲህ ይህን ሁሉ ነገር ያደረገችው ዜማይንና አቢኒ እንዲለያዩ ኖሃ እንደሆነች እያየንበት ነው። እንግዲህ እየዞሩ ቢያስፈልጓትም ናቲና ጓደኛው በፍጹም ሊያገኟት አልቻሉም። የት ነው የምናገኛት ከዚህ በቃ አንተ አሁን አንተ እኮ ያንተ አይደለችም ዜማዬ አለው ኢዛና። እንዴ እንዴት እንትለኛለህ? የአቢኒ ናት፣ አቢኒ ይጨነቅበት፣ አንተ ምንድን ነህ ሲለው ነገርኩ፣ ስህተቴን ማስተካከል አለብኝ እኔ ነኝ ያበላሸሁት እኮ እያልኩ ነው። አይገባህም እንደ ኢዛና ይለዋል ማለት ነው። ታዲያ የት ብለን እንፈልጋት? ብንደውልም እኮ የትም ብንዞርም እኮ ልናገኘት አንችልም አልቻልንም ብለው ከዛ የት ነው ያለው ብሎ ተገናኝቶ አሁንም ቢሆንም እባክህ ዝም በል እኔ ነኝ ጥፋተኛ እያልኩ አይገባም። አዎ አንቺ አሁን ይቺ ልጅ ምን አመጣት? ምንድን ነው ከዚህ ላይ ምንድን ናቲ ላንቺ የተጫወተብሽ ኖሃ የስራሽ ነው አላት። ብቻ ዜማዬን በመፈለግ አግዛችኋለሁኝ፣ ይቅርታ አድርጉልኝ። ያንቺን እገዛ የጠየቀሽ የለም። ዜማዬን ከእናንተ ውጭ ማንም ሊያግታት አይችልም። ኧረ ተው አቢኒ፣ እኔ ዜማም ለምን አግታታለሁኝ አለችው። አንቺ ባትሆኝም ያ ሰይጣን ነው እንዲያግታት ያገሽው አላት። ማን? አቢኒ ይህን ቀን ጭልም ይበልብኝ በፍጹም አላደረኩም ስትል ትምላለች። እንግዳስ አሁን እንዳምንሽ እንዲቅርታ እንዳደርግልሽ አንድ ነገር አድርጊልኝ ሲል ቃል አስገባት። ምንድን ነው ስትለው ያናቲን ሂደሽ ድጋሚ ወደ እነሱ ተመልሰሽ ዜማ የት እንዳለች ከእነሱ ጋር ሁኝና አጣርተሽ ንገሪኝ። የጠፋሁትን ለማስተካከል ያጠፋሁትን ነገር ምንም ብትለኝም አደርጋለሁ። እሺ ስትል ኖሃ ቃል ገባችለት። መልካም፣ በዚህ እንስማማለን አለ አቢኒ ማለት ነው። ከዛ በኋላ ያዳ እንግዲህ ተኝቶ ትንሽ እንደቆየ ይነቃል። ያዳ ነቃህ እንዴ ነቃህ እንዴ አለውና እንዴ የት ነኝ ምን ሆኜ ነው ሲል አሞህ ነው እኮ የሆነ ያን የተረገመና እንትና እናት ያስመትቶህ እኮ ነው አለውና ሲያስታውሰው ልክ ከኋላው ድንጋይ አንስቶ ሲጥልበት ሰላም ሲለውና ከዛ ሲወድቅ ከወደቀበት ደግሞ ኖሃ መጥታ በጥፊ ስትመታው ትዝ አለውና ምን አባቷ ትሰራለች ይቺ ሰይጣን ኖሃ አለ ማለት ነው። ያዳ አስታወስክ እንዴ አለ። የማስታወስ ችሎታ ተመለሰ እንዴ አለና ተደሰተ። አዎ አዎ፣ ሁሉንም ነገር አሁን ማስታወስ ችያለሁኛል፣ ተመስገን አምላኬ ሲል አቢን ምስጋና አቀረበ። ምክንያቱም ባለፈው ፍቅረኛ አለኝ ጓደኛ አለኝ እያለ ስሙንም ቀይሮ ናቲ የሚለውን ስለቀይሮ እየተጫወተበት እንደሆነ ያየነው part ነው። አሁን አቢኒ ያዳ በማስታወሱ ብዙ ነገር ደስ አለው። ይቺ የት ምን አባቷ አታደርግ ነው ፊት ለፊት የተቀመጠችው ይቺ ኖሃ ይቺ ሌላ ነገር እያስመሰለኝ ነው እንጂ መቼም አትጸጸትም። አይ ተጸጽታለች። እባክህ ቆይ ያዳ ዜማን ለመፈለግ ልታግዘን ስለሆነ ትንሽ እንታገሳት። አጋጇም ታጋቿም ፈላጊዋም እሷ ነች። የሰይጣን ቆራጭ ዜማ አንድ ነገር ትሁንና ኖሃ አሳይሻለሁ አላት ያዳ። እኔ እኮ አለች ደግሞ ኖሃ፣ ዝም በይ አንድ ትንፋሽ እንዳተነፍሺ እንዳትናገ ተዋት በቃ ያዳ እንኳን አንተ አስታወስክልኝ ብሎ አቢኒ በጣም ተደሰተ። አሁን ቢያፈላልጓትም በፍጹም ልትገኝ አልቻለችም። ናቲ በጣም ተበሳጨ።
የት ልናገኛት ነው? ስለዚህ አሁን አንድ ነገር ልንገርህ ይለዋል። ምንድን ነው የምትነግረኝ ስለው ወደ እነ ቢኒ እንሂድና አቢኒ ጋር አብሬ መሆን እፈልጋለሁ ስለው አንተ ያመሃል ጭንቅላት ደህና ነው ኢዛና ምን አትሰማም እንዴ? ምንም ነገር መሆን የለባትም ዜማ እኮ አንተ የት እንደሄደች ማን እንደወሰዳት ምን እናውቃለን? ሲለው እኛ አላቅም ኢዛና ግን ዜማ መገኘትና ስህተቴን መናገር አለብኝ። እኔ ነኝ ለዚህ ሁሉ ያበቃኋቸው። በጣም ፈርቻለሁ፣ አንድ ነገር ብቻ እንዳትሆን እያል ህይወትህ ሌላ ዜማ ሌላ፣ ምን እንደዚህ ያደርግሃል ሲል ኢዛና ይናገረዋል። ኢዛና በቃ ከዚህ በላይ መናገር አትችልም፣ ዝም በል። እኔ መቼም ራሴን ይቅር አልልም። ዜማ አንድ ነገር ብትሆን አይገባህም እንዴ? አሁን ውሰደኝ ሲለው በፍጹም አልወስድህም ከነሱ ጋር አቢኒ ጋር ሁኜ መፈለግ አለብኝ ሲለው በፍጹም አላደርገውም እና ያማሃል ጤነኛ ነህ አንተ አለውና ይናገረዋል። ከዛ በኋላ አብረው እያሉ አይዞህ አምኋን እንዴ ሆስፒታል ውሰድህ አለው ያዳን። ይልቅ ቶሎ ዜማን እንፈልጋት እኔ ደህና ነኛል፣ እንዴት ብዬ ላገኛት ግራ ገባኝ እኮ አለ አቢኒ። እንዴ እንሂድለታ ናቲን ሂደን እንነቀውና የት እንዳለ ይንገረን ብሎ ወደ ኖሃ ያፈጥባታል። እድልስ አላቸው። እድል እድል አለና አቢኒ ራሱን ጠየቀ። በቃ ለካ እድል አለች ከዚህ ውስጥ ሁሉ የእሷን ያገተቻት እድል መሆን አለባት ብሎ አቢኒ ትዝ አስባለው ማለት ነው። ይህ ሁሉ እንግዲህ የያዳ ራሱን ማስታወስ ነው። ኖሃም አይኗ ፈጠጠ። ይህ ነገር አሁን እሷን ያገተቻት እድል እንደሆነች ታወቀ ማለት ነው። እድልን እንግዲህ እሷንም አግታ ቢላዋ ይዛ ፊት ለፊቷ እያስፈራራቻትና እያስጮኸቻት ያለውን ምስልንም አይተናል። እናመሰግናለን ስለምትከታተሉ።